አደራችሁ ተመልካቾቻችን፣ ተወዳጇ አዳማ ከተማ ላይ ነው የተገኘ ነው። እንግዲህ አዳማ ከተማን ስናነሳ በተለይ በኪነ ጥበቡ ዘርፍ ላይ ተጽዕኖ ፈጣሪ የሆኑ በርካታ ሰዎችን ያገኘንባት ከተማ እንደሆነች ይታወቃል። ታዲያ ዛሬም የእሁድ ቁርስ ፕሮግራማችን በአንድ ሆቴል ላይ ከአንድ ድምፃዊ ጋር ደስ የሚል ቆይታ ያደርጋል። አሪፍ ጊዜ እንደምታሳልፉ አልጠራጠርም። ሔዋን ጳውሎስ አብሬያችሁ ቆይታ አደርጋለሁ። አዳማ ላይ የእሁድ ቁርስ ዛሬ ወደ እናንተ ይደርሳል። አብሮነታችሁ ከኛ ጋር ይሁን። ዛሬ አዳማ ላይ እንግዲህ ቆይታችንን እዚህ ሆቴል ልናደርግ ወደድን።
እንኳን ደህና መጣችሁ ብለናል።
እንኳን ደህና ቆያችሁን ብለናል።
በድጋሚ እውነት
ዶሻ ሆቴል እንግዲህ ከመጣን አይቀር ፕሮግራማችንም የእሁድ ቁርስ ነው እና በዶሻ ሆቴል ሰዎች ለየት ያለ ቁርስ ምን ያገኛሉ? ምን special ነገር ሳለ?
በጾሙም በፍስኩም የሚፈልጉትን አይነት ቁርሶችን ማግኘት ይችላሉ። የሀበሻ ምግቦችም አሉ፣ እንዲሁም ደግሞ የ European dish ኦችም እንዲሁ በተጨማሪ አሉ። ግን በቤታችን ደግሞ special የምንላቸው ቁርሶች አሉ። ከዛ ውስጥ ደግሞ በተለይ weekend ላይ ሰዎች ከአዲስ አበባ በሚመጡበት ሰዓት የሚጠቀሟቸው ቁርሶች እንደዚህ ጨጨብሳ በተለያየ አይነት variety ተደርጎ የሚቀርብ አለ። እንዲሁም ደግሞ የጾም special ፍርፍር የፍስግም እንደዚሁ በተጨማሪ ይኖረናል ማለት ነው።
በጣም ደስ ይላል። እኔ ደግሞ ዛሬ እዚህ አንድ ድምፃዊ ጋብዣለሁኝ። በእናንተ ቤት ውስጥ kitchen ኣችሁ ምን ይመስላል የሚለውን special ኡንም እያበሰልን በሙያም እየተፈተሽን ነው ቆይታ የምናደርገው።
እንግዳችን በዚህ በኩል ነው የሚገኘው።
ጤና ይስጥልኝ። አርፋጅ ትቀበላለህ?
አብሮ ይስጥልኝ። እንደና መጣሽ።
እንኳን ደህና ቆየኸኝ።
ሰላም ነሽ?
እንዴት ነህ?
እግዚአብሔር ይመስገን ሰላም።
አለን። የጧት ሰው ነህ ብዬ አሰብኩኝ።
አዎ
እኔ ሳረፍድ አንተ ቀድመኸኝ።
አዎ፣ እንግዲህ የግድ ነው። ምን ይደረግ ብለሽ ነው።
በጣም አሪፍ። እንግዲህ ዛሬ እሁዳችንን አንድ ላይ ነው የምናሳልፈው። ተመልካቾቻችን፣ ተወዳጁ የእሁድ ቁርስ ፕሮግራማችን ዛሬ ላይ ደግሞ በአዳማ ከተማ ተገኝቶ ደስ የሚል ቆይታ እንግዲህ ከአንድ ድምፃዊ ጋር ያደርጋል። ዋቱ ጅራ የሌመና ቆንጆ ይቀጥላል።
አዎ፣ አልተሳሳትሽም። ይቀጥላል ገና።
ማቲያስ ዘመዴ ስላገኘው ደስ ብሎኛል።
አዎ፣ እኔም በጣም አመሰግናለሁ ስላገኘሽኝ፣ እግዚአብሔር ያክብርልኝ።
ጥሩ እሁድ እንደምናሳልፍ ተስፋ አደርጋለሁ።
Manni waa maali naaru ganamaan abiddaarra waatu jira, eeyyeeni waatu jira, qalbii waa maali naanni jaalala bubbuleetu na keessa jira, waa meeqan na keessa jira.
ከዛስ እኔ አላውቀውም፣ አግዘኝ።
እንዴ
በጣም ሞቅ የሚልበት የሙዚቃው part ማለት ነው።
አዎ Hee maal qabu maal qabu maal qabu sadabna maal dhabu maal dhabu maal dhabu saqabna maal qabu maal qabu maal qabu sadabna maal dhabu maal dhabu maal dhabu saqabna safuun jaalala jaalala safuun jaalala jaalala
በጣም ደስ ይላል። በተለይ እዚች የሆነ ሞቅ የምትለው part ላይ እንዴት ደስ እንደሚል
አይደለ?
እኔ እኮ እየሞከርኩ ነበር ለመጨፈርም።
አዎ ግድ ነው፣ ያስጨፍራል።
ያስጨፍራል። ሞቅ ያለ ሙዚቃ ነው፣ ተሸላሚም ጭምር።
አመሰግናለሁ።
ቀደም ሲል እንግዲህ የሌመና ቆንጆ በሚለው ሙዚቃ ትታወቅ ነበረ።
አዎ
ከዛ ደግሞ ዋቱ ጅራ መጣ፣ እውቅናንም ይዞ መጣ፣ ሽልማትንም ጨምሮ።
አዎ አዎ
እንቅስቃሴው ከሱ በኋላ ያለው ምን ይመስላል?
ያው እኔ ከሱ በኋላ ነው፣ ከዋቱ ጅራ በኋላ ነው የመስራት ሞራሌ ተነሳስቶ ሙዚቃ እንደ አዲስ ለመስራት የተነሳሳሁት ማለት ነው እንጂ ብዙ ሙዚቃ ለመስራት ፍላጎት አልነበረኝም። ምክንያቱም ለበርካታ ዓመታት ሙዚቃ አቋርጬ ነበረ፣ ትቼ ነበረ ለ10 ምናምን ዓመት ያህል ማለት ነው።
10 ምናምን ዓመት በመሀል ያለው gap።
አዎ አዎ፣ ልጅ ሆኜ ነበረ ዘፈን የነበረው።
እሺ
ከትምህርት ቤት ጀምሮ ያሉ ክበባት ምናምን የኢትዮጵያ ቤተሰብ መምሪያ ማህበር አቃቂ ቅርንጫፍ ላይ ሰራ ነበር እና እንደዚሁም ክበባት ላይ ምናምን እንቀሳቀስ ነበር። ክለብም የተወሰነ ሰርቼ ነበረ። ከዛ ሙዚቃ የመስራት ፍላጎቴ በጣም ጥሩ ላይ ነበረ።
እሺ።
በተለያየ ምክንያት ደግሞ ያው ትቼው ነበርና
እንደው ምክንያቱ ግን ምን ይሆን? ብዙ ጊዜ አሁን ጀማሪዎችንም ያስተምራል ብዬ አስባለሁ።
አዎ
እና መጀመሪያ ስትጀምር የነበረህን ሞራል የሆነ ሰዓት አጥተኸው ከአመታት በኋላ ደግሞ ወደ ሙዚቃ መመለስ እንዴት ነው ያለው ነገር?
አዎ
ምክንያቱስ ምን ሊሆን ይችላል?
ምክንያቱ አንዱ የሙዚቃ ለመስራት ያው አንደኛ አካባቢ ይወስነዋል። ሁለተኛ ደግሞ አቅም ያስፈልጋል፣ ሰዎችን ማወቅ ይጠይቃል። እያንዳንዱ ነገር አሁን በተለይ በ90ዎቹ መጨረሻ አካባቢ ላይ ሙዚቃ ቤቶች ዝግ ነበሩ። ድሮ ካሴት ማለት ሙዚቃ ሰርተሽ ካሴት ቤት ሄደሽ ምናምን አሳታሚ አለ፣ የሚገዛሽ አካል ይኖራል።
አዎ።
መግዛት ብቻ ሳይሆን ድምፅሽን ከወደዱት ሙሉ ስራ ማሰራት የሚችሉበት፣ አልበም ማሰራት የሚችሉበት ምቹ ሁኔታ ነበረ። ያ የቆመበት ሰዓት ነበረ። እንዳሁኑ የተለያዩ ሚዲያዎች አልነበሩም። ብዙ access ኦች የሉም የዛን ጊዜ እና ሰው የራሱን talent የራሱን አቅም ሊያሳይ የሚችልበት መንገዶች ጠባብ ነበሩ።
አሃ።
ከዛም ባሻገር ደግሞ አንዳንድ የሚያስፈልጉኝን ለራሴ ስራ ለመስራት፣ ስቱዲዮ ውስጥም ስራ ለመስራት የሚያስፈልጉ አንዳንድ ወጪዎች አሉ እና እነዛን ነገሮች cover ማድረግም ከባድ ነው ያለው ሁኔታ ማለት ነው።
አዎ።
ምክንያቱም ክለብ ለረጅም ጊዜ መስራት እዛው ይሰራል፣ እዛው ነው የሚወጣው።
ክለብ አዲስ አበባ ላይ ነበር የምትሰራው?
አዎ፣ መስቀል ፍላወር አካባቢ ሰርቻለሁ። ወደ መሿለኪያ አካባቢ ሰርቻለሁ እና አይስ ሆቴል ምናምን የሚባል በዛን ጊዜ።
ክለብም ሰርተህ አንድ ሙዚቃም ሰርተህ ከዛ በኋላ ደግሞ ጥፍት ብለህ እንደ አዲስ መምጣት ምንድነው ሞራልን እንደ አዲስ የቀሰቀሰው ነገር?
ያው ዝም ብዬ ለማስታወሻ ብዬ ነበር የሰራሁት ዋቱ ጅራን።
እሺ።
እኔ አሁን ከእንግዲህ በኋላ ሙዚቃ ፍቅሩ ቢኖረኝም ግን ለማስታወሻ ለራሴ ከአመታት በኋላ ብሰራው ጥሩ ነው በቃ ብዬ አስቤ ነበር የሰራሁት እና እንደ ማስታወሻ ለትዝታ ይሆነኛል ብዬ ነው ዋቱ ጅራን የሰራሁት። እንግዲህ ከአስራ ምናምን ዓመት በኋላ ነው። ድምፅም training አላረኩም፣ ክለብም አልሰራም። በቃ ሙዚቃ ከመስማት ውጪ ለመስማትም ራሱ ጊዜም አልነበረኝም በደንብ።
አዎ። በሌላ ሙያ ላይ ነበርክ?
አዎ፣ በሌላ ስራ ላይ ተሰማርቼ እሰራ ነበር እና በዛ የተነሳ ያው ሰራሁኝ።
እሺ።
ከሰራሁ በኋላ ደግሞ ስራው እንደ አጋጣሚ ተወዳጅ ሆነ፣ የተለያዩ ሚዲያዎች ላይ መሰማት ጀመረ እና የሀጫሉ ሁንዴሳ award ላይ መታጨቱንም ያየሁት በፌስቡክ ላይ ነው።
Award አዎ።
አላወቅኩኝም፣ አላቅም ነበረ።
አታውቅም ነበር። እሺ።
እኔም ራሱ በፌስቡክ ነው surprise የሆንኩት እና ተጠርቼ ሲሄድ ራሱ አላመንኩም ነበረ።
አዎ።
ውስጥ ሆኜ አዳራሽ ውስጥ ሆኜ ስጠብቅ አሸንፋለሁኝ ብዬ አላሰብኩ ነበር።
አዎ።
ስሜ ሲጠራ በጣም የደስታ እንባ ነበረ የተናነቀኝና በጣም ደስ አለኝ። ስለዚህ ለምንድነው የማልሰራው ብዬ አሰብኩኝ እና ያው ያለው feedback አሪፍ ስለሆነ ብትሰራ ጥሩ ነው አሉኝ ጓደኞቼም፣ በፊት የነበሩትም የስራ ባልደረቦቼም መከሩኝና እኔም ሞራሌ የተነሳሳ ለመስራት።
አዎ። እንደ አዲስ ደግሞ ወደ ሙዚቃው ተመለስክ።
አዎ፣ አሁን ጥሩ ጥሩ ስራ እየሰራሁ ነው ያለሁት። በቅርብ ጊዜ የምለቀው አንድ ነጠላ ዜማ ይኖራል። ያው አልበምም ለመስራት እያሰብኩ ነው።
እና ለአዲሱ ደግሞ ነጠላ ዜማ ሌላ award እንጠብቅ እንዴ?
እንግዲህ እሱን እግዜር ነው የሚያውቀው።
ይለመዳል እኮ አንዳንዴ። ዋቱ ጅራ የተሰኘ ሙዚቃ እንግዲህ በጣም ተወዳጅነትን ያተረፍክበት ወደ ህዝብም የደረስክበት ሙዚቃ ነውና ትርጓሜው ምን ይሆን?
እውነት ነው። Waatu jira ማለት የሆነ ነገር አለ ማለት ነው።
ምን አለ?
Manni waa malee hin aaru ማለት ገጠር ላይ ሆነን ስንኖር ቤት ሳር ቤት አለ አይደለ?
እሺ።
ሳር ቤት ይጨሳል። ሲጨስ የሆነ ነገር አለ፣ የሆነ ምግብ እየበሰለ እንደሆነ ማመልከቻ ነው ቤቱ ሲጨስ ማለት ነው።
ማመልከቻ ይሆናል። አዎ።
እና የሆነ ነገር አለ ማለት ነው። ስለዚህ የሆነ ተስፋ ነገር አለ፣ እየበሰለ ያለ ነገር አለ፣ እያደገ ያለ ነገር አለ እንደማለት ነው።
አዎ።
Waatu jira።
እኔ ግን እንዲሁ ራሱ ትርጉሙን ሳላውቀው ሙዚቃውን ስመለከት ምንድን ነው ያየሁት?
አዎ
የሆነ የፍቅር ታሪክ ያለው ይመስለኛል ካልተሳሳትኩኝ፣ ክሊፑ የሙዚቃ ቪዲዮውንም ስናየው።
አዎ፣ ያው ስለ ፍቅር ስለ አንድነት ነው እንትን የሚለው ማለት ቅድም መግቢያችን ላይ እንደዘፈንኩት waan keessi fedhe nu guutus haalli manni guutee hafus ማለት ውስጣችን የፈለገው መሻት የምንፈልገው ነገር ሁሉ ቢሳካልን ቤቱም ደጁም ሁሉም ሙሉ እንኳን ቢሆን ፍቅር ከሌለ ምንም ነገር የለም ነው ሀሳቡ ማለት ነው።
አዎ።
ስለዚህ ፍቅር ካለ ግን ምንም ነገር ይኖራል። የተትረፈረፈ ነገር ቢኖረንም ፍቅር ከሌለን ያው ምንም ነገር የለም ነው እና እንደዛ ሀሳብ ያለው ነው በአጠቃላይ ማለት ነው።
አዎ። ሀሳቡን ቆንጆ ነው። ያው ብዙ ጊዜ ወደ ሙዚቃ ከመግባታችን በፊት የተለያዩ የምናደንቃቸው ሰዎች ይኖራሉ።
አዎ፣
የእነሱን ፈለግ የምንከተላቸው አርአያ የሚሆኑ ሰዎች አሉና ለማቲያስ ማን ነው አርአያ የነበረው? ቀደም ሲልስ ደግሞ የራስህን ስራዎች ከመስራት በፊት በእነማን ሙዚቃ ነበር እየተጫወትክ ክለብ ላይ የምትታወቀው?
ክለብ ላይ ከራሴ ጋር ከድምፄ ጋር ሊሄዱ የሚችሉ ሙዚቃዎችን መርጬ ስሰራው audience የሚወድልኝን
የማን ሙዚቃ ነበር?
እሰራ ነበረ። የታደለ ገመቹን፣ ጸጋዬ ደንደናን፣ የቀመርንም እንዲሁ እሰራ ነበረ።
ነነዌ ቀመር ሲነሳ።
አዎ፣ ያው የአብተውንም የተወሰነ ሙዚቃዎቹን በጣም ስለምወደው እሱንም እሰራለሁ።
መልካም። ዛሬ እንግዲህ እሁድ ነው። የእሁድ ቁርስ ፕሮግራማችን ደግሞ ቁርስ ብቻ አይደለም ተዝናኖትም ይፈልጋል እና እስካሁን በጣም በርካታ ድምፃውያኖችን ስም ጠቅሰህልኛል። የአንዱ እንድታንጎራጉር በጧት ድምፅ ትገደዳለህ።
Oromoon horii bobbaasee qajeelchee karaa horaatti, ayyoo koo aayilee koo hannaanna kenni qabeetti, horaa horii horii beeytanii jedhee teebbisee biseetti. Oromoon horii bobbaasee, Oromoon horii bobbaasee qajeelchee karaa horaatti, ayyoo koo aayilee koo hannaanna kenni qabeetti, horaa horii horii beeytanii jedhee teebbisee biseetti. Oromoon horii bobbaasee.
በጣም ቆንጆ ድምጽ ነው። ዛሬ እንግዲህ በጠዋቱ እያንጎራጎርክም ከዚህ አልፎም ደግሞ ትንሽ ከካሜራ ጀርባ kitchen ውስጥ መግባት እፈራለሁ፣ ምግብ ላይ ጥሩ አይደለሁም ስትል ነበረ።
አዎ።
ተመልካቾችም ይሄንን እንዲያዩልኝ እንዲፈትኑልኝ እፈልጋለሁ።
እውነት ነው። እኔ የ kitchen ነገር አይሆንልኝም።
ዛሬ በእሁድ ቁርስ ላይ መሞከር ግድ ነውና ማቲያስ kitchen ውስጥ ምን ይመስላል የሚለውንም ለተመልካቾች እናሳያለን። ወደ kitchen እናምራ። ዝግጁ ነህ?
ያው አንቺ ስላልሽኝ ነው እንጂ ዝግጁ አይደለሁም። እኔ የ kitchen ነገር አይሆንልኝም።
እንደውም አለመቻል እኮ ነው የሚያዝናናው። እንግዲህ በመሀል ብዙ ነገሮች ሊፈጠሩ ይችላሉ። Kitchen ውስጥ ገብተን ደግሞ ማቲ kitchen ውስጥ እንዴት ነው፣ ሙያ ላይ እንዴት ነው የሚለውን እንፈትሻለን። ተመልካቾቻችን፣ የእሁድ ቁርስ ፕሮግራማችን አሁንም በአማረ መልኩ ከአዳማ ከተማ ወደ እናንተ መድረሱን ይቀጥላል። ወደ kitchen እናምራ። ተመልካቾቻችን፣ እንግዲህ እንደምትመለከቱት የእሁድ ቁርስ ፕሮግራማችንን ነው። ደስ የሚል ቆይታ እያደረግን እንገኛለን። ቁርሳችንን የምናበስል በዶሻ ሆቴል kitchen ውስጥ ነው የምንገኘው። ጤና ይስጥልኝ።
አብሮ ይስጥልን።
አዲሶቹን ሼፎች እንዴት አገኘሽ?
ጥሩ ላይ ናቸው።
ተስፋ አለን።
ተስፋ አለን ጥሩ እንደሚሰሩ።
በተለይ እሱ።
አዎ፣ እጅግ በጣም።
በጣም ረጅም ዓመት የሰራ ሼፍ ነው የሚመስለው እኮ። እሺ፣ በቅድሚያ ስምሽን አስታውቂ።
እሺ፣ ስሜ ሼፍ ቃል ኪዳን ተሾመ እባላለሁ። በዚህ በዶሻ ሆቴል ነው የምሰራው።
እሺ።
ያው የቤቱን special የምንለው ቆንጆ ጨጨብሳ አለ፣ እሱን እንሰራለን።
ስለዚህ ዛሬ ቆንጆ ጨጨብሳ ነው ቁርሳችን የምንመገበው። አጋዦች እዚህ ጋር አለን። የምትፈልጊውን ነገር እንግዲህ እያገዝንሽ በስራ ማለት ነው።
ይገባኛል።
ቅመማው ላይ እንኳን አንቺ ነሽ።
ችግር የለም።
መልካም። ስለዚህ ዛሬ ቁርሳችንን እዚህ ሆቴል ነው እያበሰልን ቆይታ የምናደርገው። ሼፍም ከጎናችን ትገኛለች። የምንሰራውም ደግሞ ቀደም ሲል እንደተነገረን special ጨጨብሳ ነው። የቱ ይቀልሃል ማቲ?
ያው ያደግንበት ጨጨብሳ በእርግጥ እየበላን ያደግነው።
መብላት ነው ወይስ መስራት?
መስራቱ ላይ እንኳን እስከዚህም ነኝ እኔ አልችልም።
እሺ፣ እስኪ እናያለን።
እስከዚህም ሳይሆን አልችልም እኔ መስራቱ ላይ።
ጭራሽ
ያው እሷ ታግዘኛለች።
ተስፋ አድርገናል።
ስለዚህ እሞክራለሁ።
እጆቻችንን በደንብ ታጥበን ነው የመጣ ነው። ያው kitchen ውስጥ ሲገባ አንዱ ጥንቃቄ ይሄ ነውና፣ ስለዚህ መስራት መጀመር እንችላለን።
እዚህ ጋር የጾም ስለምሰራ የሸኖ ነው።
አዎ። እሺ።
ይሄ በፍርኖ ዱቄት የተሰራ ጨጨብሳ ነው። ይሄ የቀይ ጤፍ ጨጨብሳ ነው። ለከረም የምንጠቀመው በርበሬ አለ። እነሱን በማገናኘት የጾም ጨጨብሳ እንሰራለን። ከጎኑ አብሮት ፈጢራ ይኖረናል። ይህን ይመስላል። አሁን
ስለዚህ ያው ሁለቱን ለመስራት የሚያስፈልጉ ግብአቶች ናቸው እነዚህ።
አዎ።
በምንድን ነው እኛ የምናግዝሽ? መስራት መጀመር እንችላለን።
በማየት ነው እንጂ ሳናይ እንዴት እንሰራለን?
እሺ፣ ዛሬ አዎ፣ እሱ በደንብ ይስራ። እኔ እንኳን ባለሙያ ነኝ፣ ምንም የሚያጠራጥር ነገር የለም።
ሳናይ
እሺ። ተመልካቾቻችን፣ እንደምታዩት እንግዲህ ጥቁርና ነጭ ጨጨብሳ እያበሰልን እንገኛለን። Kitchen ውስጥ ገብቼ ሰርቼ አላውቅም ያለው ማቲም በጣም ተመስጦበታል ምግቡ ላይ።
Fageenya na dhoowwe malee si arguunis ni ayyoo maaliin godhaa garuu fageenya taamaatu nagaan ta'ii rakkattu si rabbee jira beeloftuu soobsii taa'ii naani mucaa kee nagaadha haadha koo na yaadinii.
ዛሬ እንግዲህ በዜማ የታጀበ ቁርስ ነው እያበሰልን የምንገኘው።
እሺ ዛሬ እንግዲህ ይሄ ደርሷል።
በቃ ይበቃዋል።
የጾም እንደዛ
ሙቀቱ ራሱ አልቻልኩትም። እኔ በጣም በጣም ከብዶኛል።
አዎ በጣም ፈታኝ ይመስለኛል እኮ አይደለ?
በጣም ነው የሚሞቀው።
በሼፍ ስራ ላይ በተለይ ደግሞ አዳማ ሞቃትም ስለሆነች።
ከፍተኛ ሙቀት ነው ያለው። ወቅቱም ደግሞ በጣም ሙቀት ነው።
አዎ ስለዚህ አሁን ዛሬ ውጤታማ በሆነ መንገድ ሰርተን ጨርሰናል ጨጨብሳችንን።
ለዛ ነው ጨጨብሳ ተሰርቶ አልቋል። አሁን ወደ
ስለዚህ አሁን የአንቺ ድርሻ የሆነው ደግሞ የቤቱ special ይቀጥላል።
እሺ በቃ ወደ plate ሳህን ላይ ብታደርጉት ከጎኑ ደግሞ ፈጢራ የተሰራላችኋል እዛ ጋር
እሺ
Okay
እሱን አንድ ላይ አድርገን።
በጣም አሪፍ እንቀጥላለን። ጥቁሩና ነጩ ጨጨብሳ በዚህ መልኩ አልቋል እንደምታዩት። እንዴት ነው ማቲ?
እንግዲህ በዚህ መልኩ ቆንጆና ውብ ጣፋጭ አድርገን
እሺ በቃ ቆንጆ ቁርስ ነው የሰራችሁ።
እናመሰግናለን።
እሺ
ተደንቋል ስራችን ማቲ።
ይሄ ላድርግልህ።
እሺ ላድርገው።
ኧረ አታግዢው ሰርቶ ነው እንጂ ዛሬማ። በተለያየ color የተሰሩ ጨጨብሳዎች ናቸው። በጣም ነው የሚያምሩ።
እኔ ራሱ ምራቄን እየዋጥኩ ነው የሰራሁትን ለመብላት።
Wow በጣም ነው የሚያምረው። እሺ
ጨጨብሳ በማር ከጎኑ ሰርተንላችኋል። ይሄ የቤታችን special ነው፣ የጾም ጨጨብሳ ሲሆን ፈጢራም ይኖረዋል። ይሄ እንደዚህ roll ካደረግን በኋላ ቆርጠን ከእነሱ ጎን እናደርገዋለን። ያው እናንተ ጋር የሰራችሁት ስለሆነ
እሺ ከሁለቱ ግን የትኛው ነው አሪፍ የሚመስልሽ?
ይሄ ለዳኝነት ከባድ ነው በጣም።
ለዳኝነት አይመችማ ሁለት ሰው እዚህ ሆኖ።
ፈጢራ።
አዎ ፈጢራውም ደግሞ እንደዚህ እየተዘጋጀ ነው። ቁርስ ላይ በተለየ መልኩ ደግሞ እዚህ ቤት የሚወደደው ምግብ ምንድን ነው?
እኛ ጋር ይኸው እኛ ጋር በብዛት የጾም special ኣችን ዶሻ special ሲሆን እንደዚህ ነው የምናዘጋጀው።
እሺ አዎ
ይሄ በዚህ መልኩ ነው የጾም የምንሰራው።
የጾም ሲሆን አዎ
የፍስክ ሲሆን ደግሞ የቀይ ፍርፍር በስጋና አልጫ ፍርፍር በስጋ ሆኖ መሀል ላይ እንደ ኦምሌት ያለ እንቁላል አድርገን ብዙ ሰው ይወደዋል። ብቻ በአጠቃላይ ብዙ እንግዶቻችንም በዛ መልኩ ነው የሚጠቀሙት።
በጣም አሪፍ።
ብፌ የጾም ብፌ እንሰራለን። የፍስክም ሲሆን ሁሉንም ያማከለ ነው variety ያችን። ጥሩ ጥሩ ነገር እንሰራለን። ባይሆን መታችሁ ጎብኙ።
እኛማ ጎበኘን እንግዲህ እንደምታዩ የሚያማምሩ ነገሮች እንዳሉ አይተናል አይደል እንዴ ማቲ?
እንመጣለን። ያው መተናል። በጣም በጣም
ማቲ እንደምትመለከተው እንግዲህ ጨጨብሳችን በሚያምር ሁኔታ ነው የቀረበው።
በጣም።
እንዴት ነው ዛሬ የ kitchen ቆይታ እንደ መጀመሪያ?
ያው እንደ መጀመሪያ ጥሩ ነው። የ kitchen ስራ በጣም ሙያ የሚጠይቅ የሚከበር መሆኑን በደንብ ነው ያየሁት። ምክንያቱም ሙቀቱ እዚህ ጋ ያለው እያንዳንዱን ምግብ የሚመገብ ሰው የሚያስደስት ጣዕም ያለው ነገር ለመስራት እዚህ kitchen ውስጥ የሚከፈለው መስዋዕትነት በጣም ከባድ እንደሆነ ተረድቻለሁ። በእውነት በጣም በጣም ነው የሚሞቀው። እኔ ራሱ አሁን እያላበኝ ነው እና ይሄንን ስራ ለሚሰሩልን ባለሙያዎች እጅግ በጣም የከበረ ምስጋና ማቅረብ እፈልጋለሁኝ።
እውነት ነው በጣም ይገባል እላለሁ። ቁርስ ላይ ግን የቁርስ ምርጫ ምንድን ነው? በተለየ መልኩ የምትወደው ቁርስ?
ቁርስ በብዛት አልመርጥም። ያው ግን ፍርፍር ደስ ይለኛል። የጾም ከሆነ የጾም ፍርፍር ደስ ይለኛል። ከዛ ውጪ አልፎ አልፎ ጨጨብሳም እወዳለሁኝ። የፍስክ ጊዜ ደግሞ እንዲህ ቋንጣ ፍርፍር፣ ዱለት ምናምን ደስ ይለኛል። አዎ በብዛት እኔ ቁርስም ላይ ቁርጥ ብበላ ደስ ይለኛል። አዎ አዎ።
ኧረ የቁርጥ ወዳጅ
ደስ ይላል። አዳማ
ይመከራል። ግን ይሄ ነገር እንዴት ነው?
ቁርስ ላይ አይመከርም።
አይመከርም። እሱ በቃ ካገኘው ቁርጥ ላይ ጥሩ ነኝ እያለን ያለው።
እኔ ግን አዎ
በተለየ መልኩ ግን ቁርስ ላይ ምን አይነት ምግቦች ቢሆኑ ይመረጣል?
ቁርስ ላይ ብዙ ጊዜ አሁን እንደኛ እንደ አመጋገብ ስርዓታችን ብዙ ሰው ቤቱን በቀላል ሊሰራ የሚችለው እንደ እንጀራ ፍርፍር ያለ ቂንጬ፣ ጨጨብሳ፣ እንደ እንቁላል ኦምሌት ነገር በ cheese ም በምንም የሚሰሩ እንደ French toast ያለ ነገር እንደዚህ እንደዚህ አይነት ነገር ሰው ይጠቀማል።
አዎ
እኛ ጋር ደግሞ ሲመጡ እንደ እንግዳው ፍላጎት በተሻለ እናስተናግዳለን። እንግዳው የፈለገውን ነገር የለም አንልም። ሁሉን ነገር አሟልተን እናስተናግዳለን።
መልካም። እዚህ ጋር ደግሞ ተጨማሪ ነገር እያየሁ ነው። ጁሶችን መጥተውልናል። የምን ጁስ ነው?
አዎ ጁስ አለ። ይሄ የ watermelon juice ነው። Fruit ነገርም ጁስ ለማይፈልግ fruit እናቀርባለን።
አዎ
ፓፓዬ ምንም ላይ እንደፍላጎቱ እንደ እንግዳው እንሰጣለን። ጁስም ምርጫ ነው። ያው ለእናንተ watermelon ብለን በጣም ስለሞቃችሁ
እውነት ነው።
አዎ በጣም ሙቀቱ
ሙቀቱን አልቻልነውም።
ለዛ ብለን
ጠዋት አይመስልም
የሙቀቱ ነገር
watermelon
እኮ ያለው ሁኔታ በጣም ሞቃት ነው።
አዎ በጣም ነው
በጣም ከፍተኛ ሙቀት ነው ያለው።
በተለይ ደግሞ እዚህ
የሚያልበው።
ለዛ ብለን
oven ኦቹ አሉ፣ ስቶቮቹ አሉና ብዙ ነገር አለ።
kitchen ውስጥ ብዙ ነገር እሳትም ስለሚለኮስ ለዛ ነው።
እውነት ነው በጣም።
እውነት ነው። ስለዚህ እንዴት ነው እዚህ ቦታ ትቀጥሩታላችሁ? ማመልከቻ ነው በዚህ አጋጣሚ። እንዴት ነው ፍቃድ አለ?
ኧረ ችግር የለውም።
እያንጎራጎረ የሚያበስል ሼፍ ካስፈለጋችሁ።
አዎ ስራውንም ቀለል ያደርግልናል።
ስለዚህ በቃ የስራ እድሉ ተመቻችቷል።
ሙቀቱ በጣም ከባድ ነው። እንኳን ለማንጎራጎር ይቅርና ለመንቀሳቀስ ራሱ በጣም አዎ በጣም።
እንዲሁም ከብዶ ነበረ። በጣም ደስ በሚል ሁኔታ ቁርሳችንን ስናበስል ነበረ በዶሻ ሆቴል።
አዎ።
እንግዲህ ይህን የመሰለ ቁርስ እንዳለ አይተናል። እኛ ደግሞ ያበሰልነውን ቁርስ እየተመገብን ሻይ ቡና እያልን ደግሞ በሬስቶራንቱ ቆይታ የምናደርግ ይሆናል።
በጣም አሪፍ። ተመልካቾቻችንም ይህንን እያዩ በየቤታቸው ቁርሳቸውን በሚወዱትና በሚመርጡት መሰረት እንዲመገቡ ቁርስ እንጋብዛቸዋለን። በጣም ነው የምናከብርሽ፣ በጣም ነው የምናመሰግነው። እግዜር ይስጥልን።
አንድ ሙያ ተምረናል። እኛም አንድ ነገር ጨምረን እንሄድ ነው፣ እንዲሁ አይደለም። ተመልካቾቻችን እንግዲህ ኩሽና ውስጥ ገብተን ደግሞ የቁርስ አበሳሰል ስናሳያችሁ ነበር። የእሁድ ቁርስ ፕሮግራማችን ዛሬ ላይ ደግሞ አዳማ ተገኝቶ kitchen ውስጥ ይህን የመሰለ ቆይታ ስናደርግ ነበረ። ሼፍ ቃል ኪዳን፣ ሼፍ ማቲ ድበት እና ሼፍ ሔዋን ሆነን ደስ የሚል ቆይታ ስናደርግ ነበረ። አሁንም የሰራነውን ነገር ደግሞ እየተመገብን ወደ እናንተ የምንደርስ ይሆናል። በድጋሚ እንገናኛለን። ሻይ ቡና እያልን አብሮነታችሁ አሁንም ከእሁድ ቁርስ ጋር ይሆን። እንቀጥላለን።